ቀጥ ብለህ ያ አላህ እንድትል አላህ ስብሐነ ወተዓላ ያደርጋል። ነገር ግን መልእክቱ ይገባናል ወይ? ትልቁ ትሩፋቱ ይሄ ነው። ችግር ያለህብህን ችግር ገብቶሃል ወይ? አላህ ስብሐነ ወተዓላ ቃዲር አን የጅዐለከ አግና አልአግኒያ። አላህ እኮ ስብሐነ ወተዓላ ችሎታ አለው ሀብታም እንዲያደርግ። ነገር ግን ሀብት ቢሰጥህ ይሄ ሀብት ስለሚጎዳ ማይሰጥህበት ምክንያት። ሀብት ራሱ ከሰጠህ ድህነት ውስጥ እንዳትገባ ብሎ ጀነት የተባሉ ሰዎች ስስት ውስጥ ይገባሉ። ሐታ የጀነት ሰዎች የተባሉ ሰዎች ለምን እዛ እዚህ ወቅት ወይ እዛ ቀን በአላህን መንገድ ስላላሳለፍኩ ብሎ ይጻጻታል። ማባለክ 22፣ 24፣ 26፣ 28 ትተን ምንተኛበት ምናምን ዝም ብለን በጎደል የምንመጣ ከሆነስ ላ ሐውለ ወላ ቁወተ ኢላ ቢላህ። ለሌለቱል ቀድር ምናልባት አላህ ማይወፍቀው ይሆን ይችላል፣ ዑዙር ካልሆንክ በስተቀር። ዑዝረኛ ሰው ቢያንስ አይችልም ከሆነ ዑዝረኛው ሰው በጎደሎ በጎደሎ መስገድ ይችላል። ሐታ ከሲር ምን አህል ልዕልም አብዛኛው የጎደሎ የተባለበት ምክንያት ማይችሉ ሰዎች ስላሉ። ከዛ በኋላ ወደ 27 አንድ ነቢያችን ተኸየሉ ማዓይ ፊ ልሐዲስ እስቲ ቢላህ ግምት ውስጥ ንግባ እስቲ በሐዲስ ስ ሰለም አንዱ ደከም ያለ ሰው የታመመ ሰው ወደ ነቢያችን ዐለይሂ ሰላም ያ ነቢያችን ውትር ራሱ ችባ እንዴት ነው የመጣው ንገራቸው። ወደ ነቢያችን ዐለይሂ ሰላም ሲመጣ ያ ነቢይ አላህ ሌለቱል ቀድር እንዳገኛት እፈልጋለሁ። በ10 ሌሊት የመጨረሻው 10 ሌሊት ተከተላት አልችልም። በውትር ትንሽ ቆይቶ አልችልም አለ። ተሐራሃ ፊ ሌለት 27። በዚህ ብቻ ዑለሞች ላይ ብዙ ንግግር አላቸው። ምናልባት ከአንዱ ንግግሩ ለዚህ ሰውዬ በዛን ዓመት 27 ምናልባት አላህ ስብሐነሁ ወተዓላ ለነቢያችን አሳውቆት ይሆን ይችላል ወይ ራሱ አሳውቆት ይሆን ይችላሉና ለሰውየውን እንዲያገኛት ባዛ ቀን ትልቅ ተለቅ ያለ ሰው ነው። አንድ ሁለተኛ አብዛኛው በ27 ስለምትመጣ ሁለት ንግግር። ሶስተኛ ተማም በ27 አብዛኛው ጊዜ ስለምትመጣ በሁለት ንግግር አላቸው። ሌላ ንግግሮች በ27 ሁላችን በተለይ በሀገራችን አመለካከት 27 ማሻአላህ አንድ ቁጥር ሌለቱል ቀድር ናት። ማሻአላህ እኔ ነኝ ጠንቋይ ወይ እናንተ ናቸው? አሁንስ 27 ምን አይነት መረጃና ምን አይነት ትኬትና በ27 መሆኗ ማን ያውቃል? እስቲ ኖ በሐዲሳችን ነብይ ስ ሰለም ከሆነ በሐዲስ ስ ሰለም ከሆነ ምናልባት ትሆናለች አትሆንም፣ እርግጠኛ አይደለም፣ እርግጠኛ አይደለም። አምናው 27 አልነበረች። አምናው 27 አልነበረች። እንደ ምልክቱ ካየነው ከሆነ አምና 27 አልነበረች። ካቻ አምናው ራሱ 27 አልነበረች። ማ የሁለት ዓመት ተከታታይ 27 አልነበረች። የዚህ 3 ዓመት ላይ ያህል 27 አልነበረች። አንድ ጊዜ 24፣ ከዛ 25፣ ከዛ 29 ማ አፎን 21፣ አምናው 21 ወደ 21 አካባቢ ላይ ነበር። እነዚህ በምልክት ብናይ ኢንሻአላህ ሱብሓነሁ ወተዓላ በመረጃ እንሰጣለን። ኢንሻአላህ ሱብሓነሁ ወተዓላ ነቢያችን ሐዲስ ቁጭ አድርገን እናያታለን። ኢንሻአላህ ፕሮጀክተር እናመጣለን፣ መጨረሻ ላይ እናሳያቸዋለን ብዬ አስባለሁ። ነገር ግን ያህዋን ጎደሎ ጎደሎ መምጣት ሙሉ ሙሉ መተው ሃዛ ኢማኑ ትንሽ መፈተሽ አለበት። ቢልአማና መፈተሽ አለበት። ቢልአማና ለአላህ ብቻ ለሌለቱል ቀድር ነው የምትቆመው ወይ ለአላህ ነው? ለአላህ ከሆነ ሌለቱል ቀድር እኮ ታገኘዋለህ። ሌለቱል ቀድር ብቻ ከሆነ ምናልባት ሌለቱል ቀድር ራሱ አግኝተህ ጀነት ላትገባ ትችላለህ።
ጀነት ላትገባ ትችላለህ። ጀነት ሌለተል ቀድር አገኝተን እኮ ሌለተ ጀነት እንደገባን ምናምን ትኬት ምናምን አይምሰላቸው። ሱብሓነላህ፣ من العجائب اللي شفته في حياتي أنا በህይወት ላይ የሚያዩ ያለሁት እኽዋን፣ ሰዎች ሌለተል ቀድር የሚያገኟት ሰዎች ይኖሩ ይችላል። ነገር ግን የረመዳን شوفوا ሱብሓነላህ፣ ረመዳን ላይ ብዙ ነገር አለ። በተለይ በ10 ቀኖች ሁለት ነገር ይጠበቅበታል። አንደኛ ሌለተል ቀድር፣ ሁለተኛ ሑስነል ኺታም ይባላል። ሌለተል ቀድር ያገኘ ሑስነል ኺታም የሌለው ከሆነ ከሳራ ውስጥ ይገባል። ከሳራ ውስጥ ይገባል። إنما الأعمال بالخواتيم كما يقول النبي صلى الله عليه وسلم، إنما الأعمال بإيش؟ بالخواتيم። ስራዎች ኻቲማ ያለው ስራዎች ናቸው። ኻቲማችን አላህ ያሳምርልን። አዎ፣ ሌለተል ቀድር ብለህ ዘና ብለህ ምናምን ጀነት ተገባህ አትምሰልህ ሐቢቢ፣ جزاك الله خير፣ አትደሰት። أو احمد الله عز وجل، اشكر الله، ها؟ اشكر الله على ما الله سبحانه وتعالى የመረጠህ በሌለተል ቀድር መሆንህን أحمد الله عز وجل، اشكر الله። ነገር ግን ጀነት ገብቼ ብለህ አዎ ተስፋ አይቆረጥም። ነገር ግን ኻቲማችን፣ طيب፣ ሌለተል ቀድር ያላገኘ ኻቲማ ያለው ከሌለተል ቀድር ይበልጣል። ዲናችን ተራ ሚዛን ነው ያለው፣ ሚዛን ነው ያለው። اللي عنده خاتمة تمام وما لقى ليلة القدر፣ ምናልባት አንዳንድ ሰው በህመም ይሁን በምናምን ሌለተል ቀድር አላገኛትም፣ ተስፋው አይቆረጥም። ዜሮ ሆኖ ማለት አይደለም፣ ኻቲማው ይጠበቅበታል። በመልካም የምንሸኝ ረመዳን አላህ ያድርገን። ኻቲማ ያለ ሰው አላህ ያድርገን። ይህ ወላሂ በጣም በዚህ በተለይ ደግመን ደጋግመን እነጋገራለን። ወላሂ አልዓዚም ብዙ ሰው ከሳራ ውስጥ የሚገቡ ሰዎች ናቸው። ሌለተል ቀድርና ሑስነል ኺታም ማለት እንዳለብን ሌለተል ቀድር ለማግኘት ከመጀመሪያ እስከ መጨረሻ መሆን አለበት ኢንሻአላህ። ጎደሎ ጎደሎ ብቻ ትንሽ በአላህ ብያቸዋል፣ አያሳፍርም? ያ አኺ የምንገዛው አላህ ስብሓነሁ ወተዓላ ኻሊቁና ወራዚቁና ለሱ ብቻ በጎደሎ በጎደሎ ብቻ የምንገዛው ይመስላችኋል? ያ እኽዋን፣ ረመዳን ብቻ ከረመዳን በኋላ እኮ ረመዳን ብቻ አይደለም ለአላህ ራሱ መገዛት ያለበት። ከረመዳን በኋላስ የረመዳን ጌታና የሸዋል ጌታ አይደለም ነው። ከዛ ከረመዳን በኋላ ራሱ ሶስተኛ ነገር ከረመዳን በኋላ የረመዳን ተቀባይነት የሚታየው ከረመዳን በኋላ። ረመዳን አላህን ተቀብሎኛል አልተቀበለኝም ከረመዳን በኋላ ነው የምናውቀው። ወደ መልካም ስራ አላህ ስብሓነሁ ወተዓላ ምናበዛበት ከሆነ ረመዳን እንደተቀበለ እወቅ። ሰሓቦች የኔ ስራ የመልካም የመጀመሪያ ስራ ተቀባይ አላህ ዘንድ ተቀባይነት መሆኑ ማቀው የመጀመሪያ መልካም ስራ ወደ ሁለተኛ መልካም ስራ ሳደርግ የመጀመሪያ መልካም ስራ ተቀባይነት መሆኑ አውቃለሁ አለ። ተግባብተናል አኽዋን? አሁን ምሳሌ ሰላታችን ሰግደን አላህ ስብሓነሁ ወተዓላ ይቀበለን። የዚህ ሰላት ተቀባይነት ለመረጋገጥ ከሰላት በኋላ የሆነ ሰደቃ ስታደርግ ሰላትህን ተቀባይነት መሆኗ ማወቅ አለብህ። ኸይር ወደ ሌላ ኸይር፣ ወደ ወንጀል ስትገባ የመጀመሪያው ስራህን ተቀባይነት አለመሆኑን ማወቅ አለብህ። ሱብሓነላህ፣ ወሃዛ ምን ዐዚም ዲን፣ የዲናችን ያኒ ምን ልበላችሁ ትልቅነቱ እዚህ ላይ ነው። ራሳችን እንቆጣጠራለን። ራሳችን ቁጥጥር ውስጥ እንገባለን። ስራችን ተቀባይነት ያለው ተቀብሏል አልተቀበለም፣ ስራ ከዛ በኋላ የምናደርገው ተቀባይነት ባይኖርስ check ማድረግ ለምንድን ነው? ራስህን ማወቅ አለብህ። አስተግፊሩላህ ብለህ ወደ አላህ፣ وما كان الله معذبهم وهم يستغفرون። ወላሂ እዚህ ውስጥ ብንገባ በሽታ፣ ታመኝ፣ ችግር ምናምን ወላሂ አልዓዚም አንገባም ነበር። እኛ ወንጀል ሰርተን እንረሳለን፣ ወንጀል ሰርተን እንረሳለን፣ ኸይር ሰርተን ወንጀል ሰርተን ተደባብቀን እንረሳለን። መቼ ነው የምናስታውሰው? ግዴታ አላህ ጭንቅ ውስጥ ማስገባት አለበት አለኝ አለሁ አላህ ስብሓነሁ ወተዓላ ሊልህ ይፈልጋል። አንድ እሱ። ሁለተኛ በዚህ መንገድ ከቀጠልክ ወደ እሳት መሆንህን አላህ ስብሓነሁ ወተዓላ ያስረድህ ነው ያለ። ህመም ይሁን ችግር ይሁን እንድትል አላህ ስብሐነ ወተዓላ ያደርጋል። ነገር ግን መልእክቱ ይገባናል ወይ? ትልቁ ትሩፋቱ ይሄ ነው። ችግር ያለህብህን ችግር ገብቶሃል ወይ? አላህ ስብሐነ ወተዓላ ቃድር አን የጅዐለከ አግና አልአግኒያ። አላህ እኮ ስብሐነ ወተዓላ ችሎታ አለው ሀብታም እንዲያደርግ። ነገር ግን ሀብት ቢሰጥህ ይሄ ሀብት ስለሚጎዳ ማይሰጥህበት ምክንያት። ሀብት ራሱ ከሰጠህ ድህነት ውስጥ እንዳትገባ ብሎ ድህነት ስለሚጎዳህ ነው ሀብት ቢሰጥህ። አላህ ዓድል ለይሰ ከሚስሊሂ ሸይ። የአላህ ፍትህነት፣ አላህ ስብሐነ ወተዓላ ሀብት ያረጋቸው ሰዎች ድህነት ስለሚጎዳቸው ክህደት ውስጥ እንዲገቡ ያደርጋል። ሀብት ድህነት ያላቸው ሰዎች ወደ ሀብት ሲሄዱ ክህደት ውስጥ እንዳይገቡ። አልሐምዱሊላህ ብለህ እንቀበል። ያለንበት አሕዋል አልሐምዱሊላህ ብለን ተቀብለን፣ አላህ ስብሐነ ወተዓላ ለመረጠልን እሺ ብለን ተቀብለን፣ አልሐምዱሊላህ ብለን ዘና ብለን ወደ ጀነት የምንሄድበት መንገድ ነው። ወላሂ አልዓዚም ሀብታም ሆነ በሽታ ሆንክ፣ ሓጃ ያለበት ሓጃ የሌለበት፣ እዚህ ላይ ሁሉም አላህ ስብሐነ ወተዓላ በተለየ መልክ የፈጠረን አላህ ስብሐነ ወተዓላ ሕክማ አለው። ሕክማው አላህ እናስታውሰው። ትልቁ አንዱ አንደኛ ሕክማ ልባችን ከአላህ ጋር መሆን እንዳለባት፣ ወደ እከሌ ዘወር ማለት የለባትም፣ ወደ ምናምን ዘወር ማለት የለባትም። አላህ ራዚቅ በባሪያው ምክንያት ሆኖ አላህ ቢሰጥህ የአላህ ርዝቅ ነው ትበል፣ ይሄ ባሪያው የረዘቀው የሰጠህ እሱ ረዘቅ ማለት አይደለም፣ አይደለም። እዚህ ውስጥ ንግባ፣ እዚህ ውስጥ ንግባ። አላህ ዐዚም ያ ኢኽዋን፣ አላህ ትልቅነት እኮ የአላህ ስብሐነ ወተዓላ ቸርነት በጣም በእኛ ላይ ያለው ብዙ ነው። ላኪን እኛ አላስተውልም። መቼ ነው የምናስተውለው? አልጋ ውስጥ ታመን ስንተኛ ድረስ ነው ምናውቀው? ነስአል አላህ ስብሐነ ወተዓላ ለይለተል ቀድር የሚያገኙ ሰዎች፣ ኻቲማ ያላቸው ሰዎች አላህ ያርገን። ሰለላሁ ዐላ ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። አደራ ኢኽዋን መስጊዳችን አችሁና በኢዝኒላህ ስብሐነ ወተዓላ በየቦታው ካርቶን አለ ኢኽዋን፣